ሰላም ጤና ይስጥልኝ። የመንሱር አብዱልቀኒ official YouTube channel ተከታታዮች፣ መንሱር አብዱልቀኒ ነኝ። በዩኤፋ ቻምፒየንስ ሊግ ሩብ ፍጻሜ ጨዋታዎች የመልስ ግጥሚያዎች ላይ ያጠነጠነው የዚህ የዩቲዩብ production ፕሮግራም አሁን ተጀምሯል። ሃይነከን የዩኤፋ ቻምፒየንስ ሊግ አጋር ይህንን ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ በታላቅ በታላቅ ደስታ ነው። ሃይነከንን ከልብ አመሰግናለሁ። የአውሮፓ እግር ኳስ ማህበር ከ30 ዓመታት በላይ ከሃይነከን ጋር ሰርቷል። ሃይነከን ዋናው አጋር ስለሆነ የዩኤፋ ቻምፒየንስ ሊግም እንዲሁም ሌሎችንም ትልልቅ ውድድሮችንም ስፖንሰር እያደረገ ለመላው ዓለም ያቀርባል። ለእኛም ይህንን ዩቲዩብ ቻነል የቻምፒየንስ ሊግ ፕሮግራሞችን ስፖንሰር አድርጎ ስላቀረበ ምስጋና ላቅ ያለ ነው። ረቡዕ ምሽት ዛሬ ሁለት ትልልቅ ጨዋታዎችን እንጠብቃለን። በቻምፒየንስ ሊግ ሩብ ፍጻሜ የመልስ ግጥሚያ አርሰናል ወደ ባቫሪያ ጀርመን ተጉዞ የባየር ሙኒክ እጣ ፈንታውን ያውቃል። እንዲሁም ደግሞ ማንቸስተር ሲቲ ኤቲሃድ ላይ ሪያል ማድሪድን ያስተናግዳል። እነዚህ ሁለት ጨዋታዎች የመጀመሪያ ግጥሚያዎች ቁጭ ብድግ የሚያሰኙ፣ ሁልጊዜም በምርጥነታቸው የምንመኛቸው፣ ልናያቸው የምንመኛቸው አይነት ጨዋታዎች ሆነው አልፈውልናል። በእነዚህ ጨዋታዎች ዙሪያ ታዲያ ዛሬ ምሽት ምን ሊያጋጥም ይችላል፣ ምን አይነት ታክቲካዊ ይዘት ይኖራቸዋል ጨዋታዎቹ በሚል አንድ ጥቁር እንግዳ ጋብዣለሁ። አዲስ ወርቁ ይባላል። ቀድሞ በቅዱስ ጊዮርጊስ ስፖርት ማህበር ላለፉት ዓመታት በቪዲዮ ተንታኝነት ሰርቷል። ከዛ በፊትም ዘለግ ላለ ጊዜ በሚዲያ ውስጥ ሁሉ ሳይቀር አገልግሏል። አሁን ደግሞ ወደ ሱዳን ጎረቤት ሀገር ሄዶ ለሂላል ክለብ በተመሳሳይ በቪዲዮ ተንታኝነት ይሰራል። በዩኤፋም ጥሩ ጥሩ ሰርተፍኬቶች አሉ። ራሱ ቢናገር ይሻላል። ሰርተፍኬቶች አሉት። አሁን እንግዲህ ሩጫው ቀጣዩ ዓላማ የዩኤፋ A ን license ማግኘት ነው። በአውሮፓ እግር ኳስ ማህበር license ስላለውም የአውሮፓ እግር ኳስ ማህበር ስር የሚደረጉትን እነዚህን ጨዋታዎችን ስለሚከታተልም ጭምር ዛሬ ጋብዣዋለሁ። አዲስ፣ እንዴት ነህ?
ደህና ነኝ መንሱሬ፣ እንዴት ነህ?
ሰላም ነው። እንኳን ደህና ተመለስክ ወደ አዲስ አበባ።
እንኳን ደህና ቆየኝ መንሱሬ።
ምንድን ነው ግን ሱዳን ጦርነት ላይ ነው ያለችው። ፖለቲካዊ ችግር አለ። እግር ኳስ ሊጓ ተቋርጧል። ታዲያ ምንድን ነው የምትሰሩት በሂላል?
እንግዲህ ሁሌ እንደሚሉት ሂላል እስትንፋሳችን ነው ይላሉ የሱዳናዊ፣ እና ያው እንዳልከውም በጣም ጦርነቱ ቢያይልም ግን ለሱዳን ሕዝብ ያለው ብቸኛ የተስፋ እና ከዛ ካለበት ከባድ ችግር ትንሽዬም ቢሆን እፎይታ የሚሰጠው ሂላል ሂላል ነው ይላል፣ ሂላል ሚሊዮኖች ነው ይሉታል። እና በዛ ምክንያት ቡድኑ በቻለው መጠን ከሀገር ውጭም ሆኖ በአህጉራዊ ውድድሮች ላይ፣ ቻምፒየንስ ሊግ ውድድር ላይ እየተሳተፈ እንዲቆይ ነው የሚፈልጉት የሀገሩ መረጋጋት እስኪኖር ድረስ። የሚቀጥለው ዓመትም የሚሳካ ከሆነ በታንዛኒያ ሊግ የመወዳደርም እቅድ አለ።
ታንዛኒያ?
በታንዛኒያ ሊግ ላይ ተመዝግበው የመወዳደርም ሀሳብ አለ በሚቀጥለው።
የታንዛኒያ ሊግ ፍቃደኝነቱን ገልጾላል።
ፍቃደኝነቱን ገልጿል። የመጀመሪያዎቹ ጊዜያቶች፣ የመጀመሪያዎቹ ስምምነቶች I think አልቀዋል። ሙሉ ለሙሉ እንደዚህ ይፋዊ ባይሆንም በመጀመሪያ ደረጃ ባሉ ስምምነቶች ላይ ተስማምቷል። የታንዛኒያ ሊግ ላይ ለመወዳደር። የታንዛኒያ ሊግ እንደምታውቀው ሁለቱ ሲምባም ያንጋም በአፍሪካ ውድድር ላይ ከ group stage የሚገቡ፣ ከ group stage ም አልፎ ደግሞ ሩብ ፍጻሜ ምናምን የሚገቡ ናቸው። ባለፉት በተለይ 4-5 ዓመታት በጣም ተነቃቅቷል የታንዛኒያ እግር ኳስም። ስለዚህ ከዛ አኳያ competitive ነው ብለው ያሰቡት በምስራቅ አፍሪካም ያለ ሊግ ስለሆነ ታንዛኒያ ሊግም የመግባት ሀሳብ አለ የሚቀጥለው ውድድር ዘመን።
የአፍሪካ ቻምፒየንስ ሊግ፣ የአፍሪካ ክለቦች ውድድር ላይ ስትሳተፉ ታዲያ base ኣችሁ የት ነው የሚሆነው? Home ጨዋታችሁንስ የት ነው ስትጫወቱ የነበረው?
ሁለት የ home ሁለት ነበረ base ኣችን። አንደኛው base ኣችን ታንዛኒያ ነበረ። ሁለቱ ከምድቡ ሶስት ጨዋታዎች ሁለቱን የተጫወትነው ታንዛኒያ ነበረ። ሶስተኛውን ጨዋታ የተጫወትነው ደግሞ ሊቢያ ነበረ። ሊቢያ እንደ ቤንጋዚ ነበር የተጫወትነው እንደ strategy፣ ምክንያቱም በጣም ብዙ ሱዳናዊ ሊቢያ ይገኝ ነበረ። ስለዚህ ምናልባት የመጨረሻውን ጨዋታ እንደ home advantage ለመፍጠር ስቴዲየሙ ሞልቶ ነበረ በሱዳናዊ፣ በስደተኛ ሱዳናውያን ማለት ነው። ስለዚህ በዛ ምክንያት ሁለተኛውን ጨዋታ፣ የመጨረሻውን ጨዋታ በቤንጋዚ ሊቢያ ነበር የተጫወትነው።
የሀገር ውስጥ ሊግ ሳይኖር በአፍሪካ ክለቦች ውድድር ላይ ብቻ ነው አሁን እስትንፋሱን እያቆየ ያለው ክለቡ ማለት ነው። በጀት ምናምን የገንዘብ ችግር አይገጥመውም ታዲያ? የስቴዲየም ገቢ የማይሰበስብ ከሆነ ወይ በሁለተኛ ወገን ስቴዲየም፣ በሶስተኛ ወገን ስቴዲየም ስትጫወት ያው ስቴዲየም ክራይ ምን ምን የ facility ክራይ ይኖራል መቼም አይደል?
ቅድም እንዳልኩት እንግዲህ ያው የሂላል ሁሉም ሱዳናዊ ባለሀብቶችም ሌሎችም የተለያዩ የሱዳን የሂላል የቡድኑ መቆየት የሚፈልጉ ባለሀብቶች በተለያየ በዚህም በዛም ብለው የክለቡን ወጪዎች ይሸፍናሉ። ከዛ በተጨማሪ ደግሞ ብዙ ጊዜ የሚያደርጉት ምንድን ነው? ጉዞ በሚኖርበት ጊዜ፣ ለምሳሌ የተለያየ ሀገር base በምናደርግበት ጊዜ፣ አሁን ለምሳሌ ሳውዲ የነበረ training camp ነበረን። ለምሳሌ ሳውዲ training camp በሚኖረን ጊዜ ከሳውዲ ፌዴሬሽን ጋር በመነጋገር የሳውዲ ፌዴሬሽን ሂላል የሚኖረውን ወጪ፣ ለምሳሌ የአንድ ወር ወጪ ከሆነ ያን ወጪ ይሸፍናል። ስለዚህ እንደዚህ እህትማማቾች ከሆኑ ፌዴሬሽኖች ጋር ወጪዎችን share ያደርጋሉ። በተወሰነ ወቅት ሞሮኮ ፌዴሬሽን፣ ስለዚህ በዛ የትንሽ መደጋገፍ ነገር አለ እና የሳውዲ ፌዴሬሽን ሳውዲ በነበርንበት ከአንድ ወር ከምናምን ቆይታ ሙሉ ሙሉ በሙሉ ወጪ የተሸፈነው በሳውዲ ፌዴሬሽን ነው። እንደዚህ አይነት ነገሮች ነው ያለው።
ከባድ ፈተና ውስጥ ነው ያለው አልሂላል የሱዳኑ ክለብ። ሜሪህ የሚባልም ሌላ ደግሞ እኩያ ተፎካካሪ አለው። አዎ፣ የዛሬ ርዕሳችን ግን ስለ ምስራቅ አፍሪካ እግር ኳስ፣ ስለ ሱዳን አይደለም እና ብዙ ሰዓቱን አልውሰደው ወደዛ። የዩኤፋ ቻምፒየንስ ሊግ በመሆኑ ዛሬ ምሽት የአርሰናል ደጋፊዎች ትኩረታቸው ሁሉ ዛሬ ወደ አሊያንዝ አሬና ይሆናል። ምንም እንኳን ዩኤፋ አሊያንዝ አሬና ባይለውም ወደ ሚዩኒክ ስቴዲየም ዞር ይላል ምሽት 4 ሰዓት ላይ። ያለፈውን ጨዋታ በደንብ ተመልክተዋል እርግጠኛ ነኝ። 2-2 ተለያይተው ነው የተመለሱት። ዛሬ ምሽት በሚኖረው ጨዋታ ላይ እስቲ አንዳንድ ሀሳቦችን አነሳልሃለሁ። ታክቲካዊ የሆኑ ሀሳቦች ናቸው። እንደ ሙያ በአርሰናልና በባየር ሙኒክና አርሰናል ጨዋታ ላይ ከአርሰናል ወገን መነሳት ያለባቸውን እጠይቅሃለሁ። አርሰናል ጋብርኤል ጄሱስን ያሰልፋል በ9 ቁጥር ቦታ፣ ጋብርኤል ጄሱስን በግራ ማጥቃት በግራ ክንፍ በኩል ያሰልፋል። በግራ ከተሰለፈ ካይ ሃቨርትስ በ false nine፣ በሐሰተኛ 9 ቁጥር ሚና ይጫወታል። ጄሱስ ደግሞ መሀል 9 ቁጥር ላይ ከተሰለፈ ሃቨርትስ ደግሞ በግራ 8 ቁጥር ይሰለፋል። እዚህ ጋር አሁን የተጫዋቾች structure ኡ ብዙ ለውጦች ባይኖረውም ወረቀት ላይ፣ በእንቅስቃሴ ግን ሁለቱ ተጫዋቾች ያላቸው የ9 ቁጥር ሚና ይለያያል እና ለዛሬው ጨዋታ ጋብርኤልን ፊት ማሰለፍ፣ ጋብርኤልን በግራ በኩል እየተከላከለ እንዲጫወት ማሰለፍ፣ ሃቨርትስን ፊት ማሰለፍ ወይ ሃቨርትስን በግራ 8 ቁጥር ማሰለፍ አማራጮች አሉ እና ሚኬል አርቴታ የትኛውን የሚጠቀም ይመስልሃል? ሁለቱስ ልዩነታቸው በአንተ እይታ ሁለቱ አሰላለፎች?
እንግዲህ እነዚህ ራሱ option ኦቹ ወደኋላም የሚነካካው ነገር ያለ ይመስለኛል፣ ወደ አማካይ ቦታ ማለት ነው። በቅርብ ጊዜ ሚካኤል አርቴታ በተለይ እንደዚህ አይነት ትልልቅ ጨዋታዎች ሲኖር ብዙ ጊዜ የሚጠቀመው ራይስን እና ጆርጊኖ ነው። ስለዚህ ራይስና ጆርጂኖ የሚጫወቱ ከሆነ ካይ ሃቨርትስ 8 ቁጥር የመሆኑን ነገር ያግደዋል። ምክንያቱም ሁለቱ more ሁለት ስድስት ስምንት ቁጥር፣ ምክንያቱም ኦዴጋርድ ስላለ። ስለዚህ አሁን ካይ ሃቨርትስ የሚጫወት ከሆነ ጆርጂኖ ላይገባ ነው ማለት ነው። ጆርጂኖ ላይገባ ነው፣ ምክንያቱም ኦዴጋርድ ይጫወታል ብዬ እጠብቃለሁ። ካይ ሃቨርትስ ይኖራል። ስለዚህ ራይስ ብቻ ይሆናል። ስለዚህ ወደኋላም ላይ የሁለቱ pivot ኦችም ነገር የካይ ሃቨርትስን ቦታ የሚነካው ይመስለኛል። ስለዚህ more ካይ ሃቨርትስ በ8 ቁጥር ይጫወታል ብዬ አልጠብቅም በዚህኛው ጨዋታ። አሁን እንዳልከውም ጥያቄ ከጄሱስ ጋር ነው የሚገናኘው። ጄሱስ ከግራ ወይ ካይ ሃቨርትስ። ጄሱስን እንግዲህ ከማንቸስተር ሲቲ ጊዜው ጀምሮ በብዙ ጊዜያቶች ላይ ያው ተከታትየዋለሁ። ያው መጀመሪያም አርሰናል ሲገባ የሞቅታ የሞቅታ ነገር ነበረ፣ የሞቅታ የሞቅታ ነገር ነበረ ሲመጣ የአርሰናል ደጋፊ ምንትን ስላላወቀውም እንደመጣ፣ ግን ጊዜያቶች ሲሄዱ ተመሳሳይ ነገር ሊፈጠር እንደሚችል እንትን feeling ይነግረኝ ነበር። ምክንያቱም በሲቲ ስላየሁት የመጨረሻው ዓመታት ላይም ጋብሪኤል ጄሱስ ጭራሽ የቀኝ መስመር የ winger፣ በቀኝ እግር ያለ winger አርጎት ነበር ፔፕ። ምንድነው ያው የ9 ቁጥር ለትንሽ ጊዜ sustain ልታደርገው ትችላለህ፣ ጎል ሳያገቡ ሌላ ሌላ ከሌላ contribution መሳተፋቸውን፣ ግን ጊዜ እየረዘመ በመጣ ቁጥር ግን 9 ቁጥር ጎል የማያገባ ከሆነ ወደ ዳር የመገፋት ነገሩ ያመዝናል እና በዚህ ረገድ more ካይ ሃቨርትስ ሀሰተኛ 9 ቁጥር ሆኖ ጋብሪኤል ጄሱስ ግራ ሊሆን ይችላል ብዬ እጠብቃለሁ። በሌላም ባለው ስትራቴጂካዊ ውሳኔ፣ ምክንያቱም የትልቅ game ነው፣ control ይፈልጋል፣ more experience ይፈልጋል። እንደ ጆርጂኖ አይነት በእንደዚህ አይነት experience ያለው ተጫዋች ያስፈልጋል። ስለዚህ ያና ይሄ ትልቅ ውድድር የቻምፒየንስ ሊግ ራሱ ያለው ውድድር የአእምሮ ያን experience ግዴታ ያመጣዋል። እንደውም ምናልባት እንደውም የምጠራጠረው በማርቲኔሊ እንዳይጫወት እዚህ ጋብሪኤል ጄሱስ እንደውም፣ ምክንያቱም በዚህኛው ሳምንት በነበረው በአስቶን ቪላ በነበረው ጨዋታ አርቴታ እንግዲህ ሙሉ ለውጥ አድርጎ ነበረ። ትሮሳር፣ ጋብሪኤል ጄሱስ ምናልባት ወደ ቀድሞ ሲሰራለት ወደ ነበረው ወደ 2024 ፎርሙላ በትክክል ሊመለስም ይችላል። ምናልባት እነ ጋብሪኤል ጄሱስ እና ትሮሳርድ እንደ super sub ም ሊሆኑ ይችላል ብዬ የምጠራጠርበትም ነገር አለ። ግን ጋብሪኤል ጄሱስ የሚጫወት ከሆነ በሀሰተኛ 9 ቁጥር ሳይሆን ወይ በ9 ቁጥር ቦታ ሳይሆን በግራ ክንፍ የሚጀምር ይመስለኛል።
የሚጀምር ይመስላል። ግን አንድ ጥያቄ አለ። ባየር ሙኒክ የሞት ሽረት ጨዋታ ነው ዛሬ ምሽት የሚያደርገው። አርሰናልን አሸንፎ ወደ ግማሽ ፍጻሜ ለማለፍ አማራጭ የለውም። ቡንደስሊጋው አምልጦታል። ቻምፒየንስ ሊግ ላይ አንድ ነገር ሰርቶ ለደጋፊው ማስተዛዘኛ ማረሳሻ፣ ቡንደስሊጋ ላይ የደረሰበትን ውድቀት ለማረሳሳት መሞከሩ አይቀርም። ያ ማለት ታዲያ በቻሉት ሁሉ ነቅለው ሊወጡ ይችላሉ። በቻሉት ሁሉ በመልሶ ማጥቃት አይጫወቱም። እንደ መጀመሪያው ጨዋታ ኳሱን ይዘው አጥቅተው ፕሬስ አድርገው ሊጫወቱ ይችላሉ። ያም ከሆነ ደግሞ የባየር ሙኒክ ተከላካይ ክፍል high line ወደፊት ተጠግቶ ሊጫወት ይችላል። ስለዚህ አርሰናል transition ኦችን ሊፈልግ ይችላል። በግራ በኩል ጋብሪኤል ጄሱስን ማሰለፍ ነው ወይስ ጋብሪኤል ማርቲኔሊን ማሰለፍ ነው? በዚህ ሰዓት ታዲያ የሚጠቅመው ማርቲኔሊ አይደለም፣ ፈጣን ስለሆነ። እዚህ ጋር ታዲያ ጄሱስ ተጠባባቂ የሚሆንበት እድል የለም።
እኔም እንደ feeling ምናልባት ጄሱስ ተጠባባቂ ሊሆን ይችላል አሁንም ካነሳው፣ ምክንያቱም more አሁን የ dominance ጉዳዩን አሊያንዝ አሬና እንደመጫወቱ፣ ባየርንም በ home የሞት ሽረት፣ እነዚህን አጠቃላይ ነገሮች ስገጣጠማቸው ራሱ ምናልባት አርሰናል more strategic ጨዋታ ሊጫወት ይችላል። እንደዚህ አይነት strategic ጨዋታ ደግሞ የመጫወቱ ሀሳብ ካለው I think ማርቲኔሊ እቺ የቅርብ ሳምንት እንቆቅልሽ ናት እንጂ I think የማርቲኔሊ የመጫወቱ እንትኑ የሚያመዝን ይመስለኛል። ምናልባት ጋብሪኤል ጄሱስ በኋላ 9 ቁጥር ማስገባት ቢያስፈልግ፣ በመጨረሻው ደቂቃዎች የሚመራ ከሆነ ተጨማሪ ለእንደዚህ አይነት strategic advantage ይኖረዋል። በኋላ ግን reverse ነው የሚሆነው። አሁን ጋብሪኤል ጄሱስ ከጀመርክ በኋላ more offensive output ለማምጣት reverse ነው፣ አይመችም። ግን በሀሰተኛ 9 ቁጥር ከጀመረ በኋላ ግን ምናልባት የመጨረሻዎቹን 15 ደቂቃዎች more extra striker፣ more presence የመጨረሻ ሜዳ የማድረግ ሀሳብ ካለው ግን ትንሽ የመግጠም ነገር አለው በ game ኡ በሚኖረው ሂደትም ላይ ማለት ነው። እና I think እንዳልከው more ወደ ማርቲኔሊ የማድላት ነገር ነው ያለው።
ግን አዲስ፣ ጋብሪኤል ጄሱስ የትኛው ቦታው ነው ትክክለኛው ቦታ? ግራ፣ ቀኝ፣ መሀል፣ ጎል አስቆጣሪ ነው ወይስ support ድጋፍ ሰጪ ነው? ሚናው እዚህ ጋር ግን በአርሰናል ድብልቅልቅ የወጣ አይመስልህም? እና እንደዚህ አይነት ትልቅ ጨዋታ ላይ ታዲያ እንደዚህ ውዥንብር ውስጥ ያለን ተጫዋች ራሱ አንድ ቦታ ለመስጠት አያስቸግርም ለአሰልጣኝ?
አዎ፣ በጣም ፈታኝ ነው። ምክንያቱም በራስ የተጫወተ አልነበረም። ካይ ሃቨርትዝ ነው፣ ጋብሪኤል ጄሱስ ኖሮ ካይ ሃቨርትዝ ነው የተጫወተ የነበረው። የአርሰናል የ2024 ስኬታማ run ኦች፣ ስኬታማ የማሸነፍ ጉዞዎችን ፊት አውራሪ አልነበረም። ስለዚህ ተጫዋቹ በዛ የአእምሮ ያ በራስ መተማመንና የአእምሮ ብቃትም ላይ አለ ብዬ አላስብም። አሁን ባለው ሁኔታ እሱ እዛ ቦታ ላይ 9 ቁጥርም ላይ ሆኖ በጣም በ dynamic በመንቀሳቀስ መጫወት የሚወድ ተጫዋች ነው ጋብሪኤል። ያ ማለት ደግሞ ቢያንስ ከእሱ አካባቢ የሚገኙ ተጫዋቾች ጎሎችን በጣም share ማድረግ አለባቸው፣ የእሱ ማጉደል እንዳይታይ፣ በረጅም ጊዜ የእሱ ማጉደል እንዳይታይ። እነ ማርቲኔሊ እነ ሳካ አማካዮች ብዙ ጎል የሚያገቡ ከሆነ የእሱ ማግባት ብዙ ቁብ ላይሰጥ ይችላል። ግን በአንዳንድ ውድድሮች ደግሞ ውድድሮች በጣም margin ኣቸው በጣም tight በሆነበት ይዞ የሚወጣ ተጫዋች ደግሞ ያስፈልጋል። እና የዛን ጊዜ የ9 ቁጥርህን ስታየው ምንም ጠብ የሚል ነገር ከሌለው በሌላ የመተካት፣ በሌላ አይነት ብልሃት ባለው ተጫዋች የመጀመሪያ ኳስ፣ ሁለተኛ ኳስ hold up በማድረግ፣ ለሌሎችም ተጫዋቾች ያን create በማድረግ፣ space በማድረግ የሚታወቀው ካይ ሃቨርትዝ እና ደግሞ ቅርብ ጊዜ ደግሞ በራስ መተማመኑም እያገኘ የመጣውን ተጫዋች ላይ ለማድላት የተገደደ ይመስለኛል። እና የአንድ ጀንበር ሳይሆን በረጅም ጊዜ ግን እንደ ሂደት በሂደት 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 ያ ኬሚስትሪ፣ ይሄ ኬሚስትሪ የመጣ ይመስለኛል ፊት ለፊት መስመር ላይ። እና አርቴታም ያን ሁልጊዜም እንደሚለው በቃ ራሱ አንዳንድ ተጫዋቾች ራሳቸው ናቸው ቦታዎቻቸው የሚወስኑት ይላል። እና ያ የሚፈጥረው dynamics የፈጠረው ነገር ይመስለኛል። እና በቃ ያን flow እየተከተሉት ነው ብዬ ነው የማስበው።
ስለ ካይ ሃቨርትስ ስናወራ ደግሞ 8 false nine፣ 8 false nine፣ false nine ላይ የተሻለ ውጤት እያመጣ ነው። በቅርብ ጊዜ season ኡ ሲጀመር ከአርሰናል ጋር በ8 ቁጥር ቦታ ላይ ቅር የሚያሰኙ ብቃቶች ነበር ሲያሳይ የነበረው። አሁን እንግዲህ አርሰናል ፕሪሚየር ሊጉ ላይ አደጋ ውስጥ ገብቷል። ማንቸስተር ሲቲ አንድ እርምጃ ቀድሞታል። ብዙ ደጋፊዎች ተስፋ እየቆረጡ ነው ያሉት። እንደሚታወቀው ሲቲ መሪነቱን ከያዘ አይመለስም በሚል ወደ ቻምፒየንስ ሊግ ፊት የማዞር ነገር አለ በደጋፊዎች ዘንድ ይመስለኛል። እና እዚህ ጋር ታዲያ እንደ ሃቨርትስ አይነት false nine ከጎል አንጻር ደጋፊዎች በሚለኩብህ በሚመዝኑህ ቦታ ላይ ማጫወት በራሱ ዘላቂ ውጤት አለው። አስመስጋኝ ነው።
አንድ ብዙ ጊዜ ስናወራ የምታነሳውን ተረት ነው የምተረተው፣ ከጦጣዎች መሀል የተሻለውን ቆንጆ መምረጥ የምትለው። እና ካይ ሃቨርትስም የማግባት ነገር ይሄ continuously deliver የሚያደርግ ተጫዋች ባይሆንም በአንዳንድ አርሰናል በጭንቅ ጊዜያቶች ላይ ያወጣቸው የማሸነፊያ ጎሎችንም የማስቆጠር አጋጣሚ ነበረው በሊግ ጨዋታዎችም ላይ። እና ይሄ ራስ መተማመኑን የማግኘት፣ ከደጋፊውም ጋር ያለውን connection መመለስ እና በዛ ረገድ ተጫዋቹ ያን ነፃነት አምጥቶታል ብዬ አስባለሁ። ከዛ በተጨማሪ ደግሞ በሊጉ ራሱ ሁለተኛው፣ I think ከአንድ ሳምንት ወይ ከ2 ሳምንት በፊት የነበረውን stat ሳየው duel ኦችን ራሱ፣ እነዚህ የረጅም ኳስ duel ኦችን በማሸነፍ በሊጉ ራሱ ሁለተኛ ተጫዋች ነበረ። ስለዚህ አርሰናል ደግሞ ችክ ያለ ቡድን አይደለም። ከግብ ጠባቂው የመመለስ አጋጣሚ ከሌለ፣ አንዳንድ በጨዋታ ሂደቶቹም ወቅት game ኡ በአጭር የመጀመርን ነገር የማይፈቅድ ከሆነ አርሰናል የሚያፍር ቡድን አይደለም ካይ ሃቨርትስን አግኝቶ ያን እንደ reference የመጠቀም። እና ስለዚህ ጥቅሞቹ ትንንሽ የሚመስሉ ግን የተያያዙ ወሳኝ ጥቅሞች ስላሉት በዛ ረገድ ነው። እና አርሰናልም ይህን ጨዋታ ለመሻገር፣ ወደ ቀጣዩ ዙር ለመሻገር፣ ወደ ግማሽ ፍጻሜ ለማለፍ የሁሉም አንድ እንዴት ነው አንድ ከምትተማመንበት ሰው ይልቅ የሁሉም እዛ አካባቢ የሚኖረው ሳካም ሌሎችም deliver በመጀመሪያውም ጨዋታ ላይ እንደተመለከተ ያን ይፈልጋል ብዬ አስባለሁ።
ግማሽ ፍጻሜ
እነ ካይ ሃቨርትስ more strategic በሆነ ጉዳዮች ላይ ሊረዱ ይችላሉ፣ እንደዚህ ከመጨረስ እንትን ከምትለው አኳያ ብዬ ነው የማስበው።
ከአርሰናል ከባየር ሙኒክ ጨዋታ ጋር ደግሞ እንደዚሁ ዓለም የሚጠብቀው የማንቸስተር ሲቲ እና የሪያል ማድሪድ ግጥሚያ ነው። ይሄ ጨዋታ የመጀመሪያው ግጥሚያ ላይ ያሳየው ውጣ ውረድ ደጋፊዎችን ቀልብ የሚስብ፣ እንደ በእግራችን ጥፍር ቆመን የምንመለከተው ግጥሚያ ሆኖ ነበር ያለፈው። የመልሱን ጨዋታ ይበልጥ እንድንናፍቀው ያደረገ ነው። ሪያል ማድሪድ ፈጣን አጥቂዎችን ይዞ ዛሬ ወደ ኤቲሃድ ተጉዞ የማንቸስተር ሲቲን በዚህ የውድድር ዘመን ድክመት ያሳየውን ተከላካይ ክፍል ይገጥማል። ፍጥጫው ወረቀት ላይ ካየነው የሪያል ማድሪድ ፈጣን ወጣት አጥቂዎች የማንቸስተር ሲቲን ሲብረከረክ የነበረውን ተከላካይ በልጠው ሊታዩ ይችላሉ የሚል ድምዳሜ ሊያደርሰን ይችላል። ግን ሁል ጊዜ የጋርዲዮላ ቡድኖችን ደግሞ ገምቶ መግባት የሚቻል አይደለም። ለምሳሌ ማንቸስተር ሲቲ በሩብ ፍጻሜው ከመከናወኑ በፊት በኦፕታ ስታቲስቲክስ ግምታዊ super computer 60% ግማሽ ፍጻሜ መግባት እድል አለው የሚል ግምት ተሰጥቶት ነበር። አሁን ከዛ በኋላ ደግሞ ጨዋታውን ወደ ኤቲሃድ ያለ ሽንፈት ስላመጣው ከዚህም በላይ 4% ጨምሮ ወደ ግማሽ ፍጻሜ የመግባት እድሉን ከፍ አድርጎለታል። ኦፕታ እጅግ የታመነው የእግር ኳስ analytics ኩባንያ ደግሞ ማንቸስተር ሲቲ ሻምፒዮን የመሆን እድሉ ዘንድሮ በ28.3% ነው ይለናል። የራሳቸው የሆነ የኮምፒውተር ፎርሙላዎች ስላላቸው ዝርዝር ውስጥ አንግባ። ግን ማንቸስተር ሲቲን አዲስ ለዋንጫ ማጨት እዚህ ጋር እንደው super computer መሆን አያስፈልግም አይደለ? አያስፈልግም። ቀላል ግምት ይመስለኛል። በተለይ በፕሪሚየር ሊግ ላይ ሰሞኑን ያሳየው ደግሞ ባለፈው ሳምንት መጨረሻ ያሳየው እመርታ ደግሞ የሁለቱ ተፎካካሪዎቹ መውረድን ተከትሎ ሁሉም እንደገና በድጋሚ ማንቸስተር ሲቲ ዘንድሮ የክብር ዓመት እየመጣለት ነው እያለ ይገኛል። ወደ ቻምፒየንስ ሊግ ጉዳያችን ከመግባታችን በፊት በፕሪሚየር ሊግ ላይ አንድ ጥያቄ በአጭር መልስ መልስልኝ። ዘንድሮ ማንቸስተር ሲቲ የፕሪሚየር ሊጉ ሻምፒዮን ይሆናል?
መልስ፣ አትሳቅ። በአጭሩ።
አሁን ባለው ነገር ማንቸስተር ሲቲ advantage ወስዷል። አሁን ከዚህ በኋላ ያው የሁሉም ተስፋ መቁረጥም ያው ያለፉትን ዓመታት ማንቸስተር ሲቲ በተለይ ኤፕሪል ሲደርስ ቡድኑ ሌላ የሚያስገባው ማርሽ አለ እና አዎ ያን ስታየው በተለይ እነዚህ ሉተን፣ እነዚህ ማይመቹ ቡድኖች፣ ፓላስ፣ እነዚህ ቡድኖች እያሸነፈበት የመጣ መንገድ በጣም ከባድ ነው የሚሆነው።
አለው ቀየር ያደርጋል።
አሁን ሁሉም ቡድኖች ነጥብ ይጥላሉ ብዬ እጠብቃለሁ። ግን ማንቸስተር ሲቲ ምናልባት ለአራት ተከታታይ ጊዜ ሊያነሳ ይችላል ብዬ እጠብቃለሁ።
እስቲ ወደ tactical ጉዳዮች እንግባ። እዚህ ጋም ጥያቄዎች አሉኝ በማንቸስተር ሲቲ። አድማጮቼ ሌላ ጊዜ እኔ ስተነትን እኔ ነገሮችን ሳብራራ ነው የሚያውቁት፣ ግን ዛሬ ለእንግዳዬ ነው እድል የሰጠሁትና አዲስ በዚህ በኩል የፔፕ ጋርዲዮላ የመጨረሻው አድናቂ እንደሆንክ የማንቸስተር ሲቲም ደጋፊ እንደሆንክም እረዳለሁ። በዚህ ረገድ ግን ደግሞ judgment ግን ሚዛናዊ እንደሆነ ምክንያታዊ እንደሆነ እረዳለሁ። ስለዚህ ታክቲካዊ ጉዳዮችን ላንሳልህና እስቲ አብራራልኝ። የሮድሪ ጉዳይ፣ ፔፕ ጋርዲዮላ ሮድሪ እንደክሞኛል እንዳለው እና በሉተን ታውን ጨዋታ ላይም ሊያሳርፈው እንደተገደደ ይፋ ሆኗል። ሮድሪ ይሄ fatigue፣ ይሄ የመዛል ጉዳይ በጨዋታዎች መካከል ያለ የድካም ጉዳይ አይደለም። ከ season season ሲንከባለል የመጣ ነው እና ለቀሩት ጨዋታዎች ለቻምፒየንስ ሊግ፣ ለኤፍኤ ካፕ፣ ለፕሪሚየር ሊግ ግጥሚያዎች ይሄ ድካም recover ማድረግ ካልቻለ ሲቲ ያለ ሮድሪ ሲቲን አይመስልም። ምንም እንኳን የሉተን ታውን ጨዋታ ላይ በተለየ ብናይም እና እስቲ መልስልኝ፣ ይሄንን የሮድሪን ድካም ማስወገድ ካልቻሉ ሲቲ ምን ይሆናል?
እንደ መነሻ ሮድሪ ለምንድን ነው በጣም important የሚሆነው በማንቸስተር ሲቲ template ውስጥ የሚለውን በትንሽ ባነሳው ደስ ይለኛል። በተለይ እንደዚህ አይነት ቡድኖች፣ በተለይ ከግብ ጠባቂያቸው መስርተው የሚጫወቱ ቡድኖች ወይም ደግሞ የጋርዲዮላን ቡድኖች ለአመታት የተከታተለ ሰው እንደሚረዳው ይሄ ሚና በጣም በጣም important ነው። ለምሳሌ ምክንያቱም አንዳንድ ቦታዎች ላይ ያለ ሃላንድ፣ ያለ ዴብሩይን ማንቸስተር ሲቲ ብዙ ጊዜያቶችን አሳልፎ ያውቃል። ያለ እነዚህ ቁልፍ ተጫዋቾች አንደኛቸው ሲጎዱ ያለ ግሪሊሽ ቀይሯቸዋል። የሮድሪ ጉዳይ በጣም important ለምን ሆነ የሚለው መመለስ አለበት መጀመሪያ። እና እንደዚህ አይነት ቡድኖች በተለይ ከኋላ መስርተው የሚጫወቱ ቡድኖች ቡድኑ የሚያገኛቸውን tactical solution ኖች በጣም የሚወስነው ሰው ነው። የቡድኑ የማጥቃት እንቅስቃሴ በምን አይነት የቡድኑ አእምሮ ነው ሜዳ ላይ። ያ ብቻ ሳይሆን ደግሞ ቤቱ የተገነባት ዋናው ምሰሶ ነው።
ቤቱ የተገነባበት ምሰሶ
ስለዚህ የተጋጣሚን pressing break በማድረግ ማጥቃት አቅጣጫው ደግሞ በምን አይነት መልኩ መሄድ እንዳለበት፣ ከዛ በተጨማሪ ደግሞ ሮድሪ ባለፉት ዓመታት ፔፕም በተጫዋችነትም እዛ ጋር ከመኖሩ ከመጫወቱ አኳያ በደንብ እውቅና እያገኘ መጥቷል እና influence ኡም ደግሞ በደንብ እየታየ ነው። በመጀመሪያውም ባልተሰለፈባቸውም ጨዋታዎች ማንቸስተር ሲቲ ማንቸስተር ሲቲ እንዳልነበረ አይተነዋል። ስለዚህ የ education ትልቅ education የፈሰሰበት ተጫዋች ነው በፔፕ ረገድ ማለት ነው። እና የሰሞኑ ደከመኝ አስተያየት እኔ ብዙ እንትን አላልኩትም። እኔ በግሌ
አልገዛህም?
አልገዛኝም። ምክንያቱም ሮድሪ ይሄን አስተያየት ለእኔ በግሌ የሰጠበት ምክንያት ሮድሪ በተለይ እንደዚህ አይነት በጣም ትልቅ መድረኮች ላይ ከሜዳ ውጭ የሚኖሩ ጨዋታዎች ላይ የሚጫወታቸው ጨዋታዎች የሮድሪን አቅም የማይመጥኑ ናቸው በእኔ እይታ ማለት ነው። አሁን በሳንቲያጎ በርናባው በነበረው ጨዋታ ሮድሪን የማይመስሉ ስህተቶች ሲሰራ ነበር። ብዙ ኳሶች ሲበላሽ ነበረ፣ ሲያበላሽ ነበር በአማካይ ቦታ ላይ። Even ባለፈውም በኔትፍሊክስም አሁን ቅርብ ጊዜ ማንቸስተር ሲቲ documentary ላይም በቻምፒየንስ ሊጉ ፍጻሜም ወቅት ሮድሪ first half የተጫወተበት ከኢንተር ጋር በነበረው ጨዋታ የተጫወተበት የሮድሪ አቅም አልነበረም። ይሄ ጨዋታው ያለው የሚፈልገው ነገር የተጫነው ነው የሚመስለኝ እና እኔ ከአካላዊ ይልቅ more mental fatigue እንደሆነ ነው የምረዳው። ምክንያቱም አንዳንድ ሲያበላሻቸው የነበረው
የአእምሮ መዛል ነው፣ ግን የአካልና የአእምሮ መዛል አይያያዝም፣ የተሳሰረ ነው።
የአእምሮ መዛል ነው። ይሄ የአእምሮ መዛል የተሳሰረ ነው። እንደውም ፔፕ እንደሚለው እንደውም mind controls everything ነው። ለአእምሯችን ድካሙን እንትን ካላልነው ድካሙ የለም፣ በደንብ treat እናደርጋቸዋለን ነው የሚለው። እና ስለዚህ የውድድር ዘመኑ እንደዚህ አይነት እንደውም በጣም ለሰዎች ግራ የሚያጋባው ሮድሪ ይህን በአደባባይ መናገሩ ነው።
ለእኔ እንደ ሽፋን ነው የነበረው፣ ጥሩ ያልነበረ performance ን ሽፋን ማድረጊያ ነው ብዬ ነው የማስበው። ግን ሮድሪ በጣም important ተጫዋች ስለሆነ ለማንቸስተር ሲቲ አጠቃላይ ስትራቴጂካዊ ነገር በዛሬ ምሽቱ ጨዋታ በእርግጠኝነት ይጫወታል። ምናልባት ፔፕ እንደውም በዘንድሮ ውድድር ዘመን ቁጭ ብሎ ሲያስበውም የሮድሪን መተካት የሚችል ስራ እንዳልሰራ የሚሰማው። ስለዚህ የሚቀጥለውም ዓመት የረጅም ዓመታትም ላይ እንደ ግብ ሌላ 6 ቁጥር የካልቨን ፊሊፕስም እንዳለ ሆኖ የፊሊፕስም ከሽፏል። ስለዚህ ያ ቦታ ላይ መተካት አለበት። አንዳንድ ጊዜ በጣም ጉንዶጋንም ይሄን ሚና የመተካት ነገር ነበረው እና ስለዚህ ወይ ኮቫቺች ወይ ደግሞ ኑኔዝ ወይ ደግሞ አዲስ የሚመጣም ሌላ 6 ቁጥር ካለ በረጅም ጊዜ ግን ይሄን ጫና ለረጅም ጊዜ መተካት እንዳለበት ግን ግልጽ ነው። ምናልባት በባለፈው በሉተኑ ጨዋታ ላይ በዚህም በዛም ብሎ መተካት እንደሚችለው ታይቷል እና ምናልባት ማንቸስተር ሲቲ በሊጉ ላይ ነጥቦችን ትንሽ advantage ኦችን እያገኘ የሚመጣ ከሆነ፣ አሁንም advantage አልነበረውም፣ ግን የማፈራረቅ ነገር ሊኖረው ይችላል።
ሮድሪ 3498 ደቂቃዎችን በሊጉ ላይ ተጫውቷል። በሁሉም ውድድሮች ይቅርታ ተጫውቷል። ፊል ፎደን ነው የበለጠ ከእርሱ የተጫወተው፣ እንግዲህ 3560 ደቂቃዎች። ይሄ ሉተን ታውንን ከዛ በፊት የወጣው ነው። እንግዲህ ሮድሪ እዛ ጨዋታ ላይ አልተሰለፈም። ስለዚህ ለማወዳደር ጥሩ ይመስለኛል። እዚህ ጋር ግን አሁን ፎደን የበለጠ ተጫውቶ ያ fatigue የለም። አንድ አይነት ስልጠና ነው ያለው። ቦታቸው ይለያይ እንጂ ያው ተቀራራቢ ቦታ ነው፣ መሀል ነው ጨዋታቸው። ይሄ የበለጠ offensive ነው፣ ይሄኛው የበለጠ ወደኋላ ሳብ ያለ ነው። ያላቸው ኃላፊነት የየራሳቸው ከባድ ነው። ግን ፎደን ደከመኝ አላለም። ይሄኛው ግን ያለፈው የውድድር ዘመን ጫና ነው የሚመስለው፣ ያለፈው season ጫና ነው የሚመስለው እና እንደዛ ከሆነ ጥያቄ መነሻው ይሄ ነው። ይሄ ከ season season የሚሻገር ከሆነ፣ የተንከባለለ ድካም ከሆነ፣ በዚህ season run-in ላይ በመጨረሻዎቹ ጨዋታዎች ላይ ያ ነገር የማያገረሽበት የ3 ቀን ጉዳይ አይመስለኝም። 3 ቀን የማረፍ ጉዳይ አይመስለኝም። እና ማንቸስተር ሲቲ ከሮድሪ ጋር፣ ማንቸስተር ሲቲ ያለ ሮድሪ ለአንተ ልዩነቱ ምንድን ነው በይበልጥ?
በዋነኝነት ልዩነቱ የ game ን በደንብ የመረዳት፣ game ን ጨዋታን በትክክል የመረዳት፣ ለምሳሌ ከግብ ጠባቂው የሚመሰረት ከሆነ በትክክለኛው ነፃው ሰው ማግኘት፣ ትክክለኛ ውሳኔዎችን መወሰን፣ ማጥቃቱን tempo ን መቆጣጠር። Tempo ማንቸስተር ሲቲ መጫወት የሚፈልግበት tempo አለ እና rhythm መቀየር ነው የሚፈልገው። በጣም በዝግታ ብዙ ኳሶች መቀበል፣ አጠቃላይ structure ኡ join እንዲያደርግ ጊዜ መፍቀድ፣ በቻለው መጠን game ኡ ምልልስ እንዳይሆን ማድረግ። ከዛ በተጨማሪ ደግሞ መልሶ ማጥቃቶችም ላይ ደግሞ ሮድሪ more complete የምትለው 6 ቁጥር ነው። መከላከልም ላይ ደግሞ በጣም duel ኦች ላይ physicality ው በጣም ትልቅ ነው እና ከዛ ረገድ በጣም complete። አሁን ቡስኬት more በመጫወቱ አሁን ለምሳሌ በስድስት ቁጥሮች ካነሳን የፔፕም 6 ቁጥር ስለነበረ ቡስኬት በመጫወት በውሳኔ በዛ ሊበልጠው ይችላል። ግን በሙሉ ፓኬጅ በመሆን ግን ሮድሪ መከላከሉን ማጥቃቱን አቀናጅተን ካየነው ያ በጣም ያ ነገር ይሰጠዋል እና ኮቫችንም በጣም በቅርበት ስከታተለው ነበር። በተለይ transition ኦች ላይ የሚመለስበት መንገድ በጣም ዝግታ ነው፣ ቦታዎች የሚዘጋበት ከእድሜም ከምንም አኳያ። ስለዚህ ፔፕ የሮድሪን ምትክ አላዘጋጀም። ስለዚህ አሁን ያለው ነገር ጠጋግኖ በቻለው መጠን አንዳንድ ረፍቶችን እየሰጠ፣ እንደዚህ አይነት ረፍቶችን እየሰጠ እየጠጋገነ ውድድር ዓመቱን መጨረስ ነው። እንዳልከውም የኬቨን ዴብሮይንም ጉዳት፣ የነ አኬ፣ የነ ዎከር፣ የሌሎችም ተጫዋቾች ጉዳትም ፔፕ በጋዜጣዊ መግለጫዎች ላይ ብዙ ጊዜ ያንሱታል። የክምር ድካሞች የተንከባለ፣ ምክንያቱም የውድድር ዘመኑ ሲያልቅ 2 ሳምንት ነው እረፍታችን። አሁንም የሚቀጥለው ዓመት ሌላ competition ይፈልጋል ፊፋ፣ ዩኤፋ፣ ምንም እረፍት የለም። ተጫዋቾቹ አድካሚ ነው። በዛ ላይ ደግሞ ፔፕ ደግሞ በባህሪው ደግሞ አራቱን competition ኦች ላይ compete ማድረግ የሚወድ አሰልጣኝ ነው። ሁሉም competition ኦች ላይ every 3 day, every 3 days, every 3 days በየ3 ቀኑ መጫወት የሚፈልግ ቡድን ስለሆነ ተተኪ የሌለው ተጫዋች ከሆነ ጫናው በጣም እሱ ላይ ይንጸባረቃል። ፊል ፎደን ምናልባት ያነሳኸው ላይ ብዙ ጊዜ የሚያነሳው አንዳንድ ተጫዋቾች በተፈጥሯቸው በ2 በ3 ቀን ቶሎ recover ማድረግ አቅም አላቸው ይላል እና እነ በርናርዶ እነዚህ በተለይ በተክለ ሰውነት ግዙፍ ያልሆኑ ተጫዋቾች ቶሎ ብለው ያለባቸውን ድካም የማውጣት ነገር አለባቸው ይላል ብዙ ጊዜ። እና
ከነ ኤድዋርዶ ካማቪንጋ እና ከነ ጁድ ቤሊንግሃም ጋር እነዚህ ተጫዋቾች ባላቸው dynamism፣ ባላቸው ታክቲካዊ ብቃት በመሳሰሉም አሁን የሮድሪ ቦታ ዛሬ ምሽት ፈተና ውስጥ ሊገባ ይችላል። ሮድሪም ከገባ physically okay አርፎ ነው የመጣው አንድ ጨዋታ እንላለን። ግን እነዚህ ወጣት ተጫዋቾች ናቸው። ጉልበትም ካስፈለገ ከሮድሪ ጋር ጉልበት ከገጠሙ ሮድሪ ሊፈተን ይችላል እና ሮድሪ የቡድኑ የግንባታው ቅስት ምሰሶ ነው ካልን ሮድሪን ከጨዋታ ውጭ ማድረግ ዛሬ ማንቸስተር ሲቲን ለማሸነፍ ለሪያል ማድሪድ ስትራቴጂ ሊሆን ይችላል።
ማንቸስተር ሲቲ ሪያል ማድሪድ እንደ ቡድን ይሄ በተለይ የመከላከል organization ላይ የመጀመሪያውንም ጨዋታ በደንብ ስከታተለው ነበር። በ tactical angle ም በኋላ ላይም ደግሜ ሳየው ነበር። ይሄ በተለይ ከኳስ ውጭ ሲሆን suffer የሚያደርግ ቡድን ነው። ያ organization የለው፣ ያ በደንብ በጥቅጥቅ ብሎ መከላከል ያ ነገር የለውም። ቡድኑ በዛ መልኩ አይደለም የተገነባው እና ከዛ በተጨማሪ ደግሞ ማንቸስተር ሲቲ ይሄ ያለው የ midfield structure ነው ችግሩ። ከሮድሪ የበለጠ midfield ላይ ያለው structure፣ የስቶንስ መምጣት፣ ስቶንስ ሲመጣ አራት ሰው ማድረግ፣ አማካይ ቦታ ላይ አራት ሰው በሚያደርጉበት ጊዜ ያን የአራት ሰው overload መፍታት፣ እነዚህ ናቸው። ይሄ ማንቸስተር ሲቲ ሁሉም ማሽኑ ሁሉም እንደ ኦርኬስትራው ካየኸው ሁሉም የራሱን የሙዚቃ መሳሪያ ይጫወታል። ግን በአንድ አይነት rhythm መሆኑ ነው ቡድኑን የበለጠ እንትን የሚለው የሚጎዳው እና ሌሎችን ቡድኖችን በጣም የከበደ ከባድ የሚያደርገው እና ይሄ system ኡ አጠቃላይ understanding ኡ ነው ቡድኑን አቅም ያደረገው ብዬ አስባለሁ። እና ሮድሪን ቢያቆሙ more ስቶንስ dominant ሊሆን ይችላል በጨዋታ ወይም influential ሊሆን ይችላል ወይም ሌሎች ተጫዋቾችም influential።
በማንቸስተር ሲቲ በየዓመቱ የሆነ ተጫዋች ጎልቶ ይወጣል። ዘንድሮ አሁን ለምሳሌ ፊል ፎደን ወጥቷል። አምና ጆን ስቶንስ እና ሮድሪ የነበራቸው በየጊዜው የማይገመቱ ተጫዋቾች potential እንዳላቸው ይታወቃል። ግን የሆነ maximize ያደርጉና ልዩነት ሲፈጥሩ እናያለን። ዘንድሮ ኬቪን ዴብሮይነ ጉዳት ገጥሞታል። ከጉዳቱ በኋላ ተመልሶ የመጀመሪያ ጨዋታዎች ላይ ልዩነት ሲፈጥር ነበረ። ግን ከዛ በኋላ ደግሞ እንደገና decline የማድረግ ነገር አመጣ። ዴብሮይነ ተጠባባቂ ይሆናል። ፎደን 10 ቁጥር ሆኖ ሲገባ እናያለን። አንዳንድ ጊዜ ኬቪን ዴብሮይነን ከፎደን ጋር ሁለት ስምንት ቁጥር አድርጎ ያሰልፋል። ኬቪን ዴብሮይነን ከዩሊያን አልቫሬዝ ጋር ሁለት ስምንት ቁጥር አድርጎ ያሰልፋል። በዚህ በኩል አሁን በዛሬው ጨዋታ የትኛውን መንገድ ይከተላል ብለህ ታስባለህ? ፎደንን 10 ቁጥር ያደርጋል። ሁለት advanced ስምንት ቁጥሮችን ይጠቀማል። ኤቲሃድ ላይ ነው ጨዋታው። ከመጀመሪያው ጨዋታ ውጤት ተነስቶ ምን አይነት ጨዋታ ነው ሲቲ ምን አይነት አሰላለፍ ይጠቀማል ብለህ ትገምታለህ?
ኬቨን ደብሮይን መጫወት አለበት። ያው ያለው ልምድ፣ ያለው experience፣ ጨዋታዎችን ከምንም ነገር የመቀየር ሂደቱ፣ እነዚህ ነገሮች እንዲጫወት ያስገድደዋል ጨዋታውን እንዲጀምር። ባለፈውም በበርናባውም ጨዋታ ያው በህመም ምክንያት ቀረ እንጂ ጨዋታውን ጀምሮት ነበር። ያ የፔፕን አእምሮ ይነግረናል፣ እሱን የማስጀመር ነገር እንዳለ። ስለዚህ ያ ማለት ፊል ፎደንን ወደ መስመር ይገፋዋል ብዬ አስባለሁ። ለምን በርናርዶ ሲልቫ ደግሞ መጫወት አለበት። በእኔ በርናርዶ ሲልቫ ደግሞ በጣም የትልልቅ ጨዋታዎች፣ በተለይ እንደዚህ አይነት ትልልቅ ጨዋታዎች ላይ በጣም ልዩነት የሚፈጠር ተጫዋች፣ tempo፣ የጨዋታውን rhythm፣ ፔፕ እንደሚለው ይሄ ቀስ ያለ ማንቸስተር ሲቲ ቀስ ያለ ጨዋታ መጫወት የሚፈልገው በራሱ rhythm እና የዛን extra pass የሚያደርገው ወሳኝ ተጫዋች ደግሞ በርናርዶ ሲልቫ ነው። ስለዚህ በርናርዶ ሲልቫ አማካይ ቦታ ላይ የሚጫወት ከሆነ ኬቨን ዴብሩይን መግባት ስላለበት ፎደንን ብዙም ወደ ማይመቸው ቦታ ያደርገዋል። እዚህ ጋር ምናልባት አንዳንድ የማንቸስተር ሲቲ ደጋፊዎች፣ ሌላውም የስፖርት ቤተሰብ ለምን ኬቨን ዴብሮይን እና ፎደንስ አብረው ለምን የመጫወት ነገር ቢኖራቸው የሚል ነገር ሊነሳ ይችላል። ግን ዋነኛው ነገር ብዙ ጊዜ በማንቸስተር ሲቲ team ላይ ብዙ ልብ ማለት ያለበት አንደኛው 8 ቁጥር በጣም more defensive role ይኖረዋል በመከላከል ወቅት። ስለዚህ ፊል ፎደንም ኬቨን ዴብሮይንም ከሮድሪ ጎን ሆኖ ያን ሚና የመወጣት፣ ለረጅም ደቂቃዎች ያን ሚና የመወጣት አቅም የላቸውም።
እንደ በርናርዶ
ሲልቫ ወደኋላ ወርዶ በመከላከል ቦታዎችን መዝጋት ያ ነገር የላቸውም። ከዛ በተጨማሪ ደግሞ ሁለቱ ተጫዋቾች ፊል ፎደንም ኬቨን ዴብሮይንም ፔፕ እንደሚለው ጨዋታን የሚገነጥሉ ተጫዋቾች ናቸው። ይሄ ቶሎ ቶሎ ማጥቃት የሚወዱ ናቸው። ስለዚህ ሁለት ተጫዋቾች ቶሎ ቶሎ ማጥቃት የሚወዱ ተጫዋቾች ሆኑ ማለት balance ኡን የቡድኑን balance ያናጋዋል።
balance ኡን
የቡድኑ balance ተናጋ ማለት ደግሞ favor ሪያል ማድሪድ፣ ምክንያቱም game ኡ ምልልስ የሚሆን ከሆነ more advantage የሚሆነው ለዚህ የተሰራ ቡድን ነው። ሪያል ማድሪድ በመልሶ ማጥቃት በበርናባውን ጨዋታ አይተነዋል እና እያንዳንዱ ከመሃል ሜዳ የሚነጠቅ ኳስ almost የማንቸስተር ሲቲ ሳጥን ላይ ነው እንቅስቃሴው የሚያልቀው። እና ስለዚህ እነዚህ puzzle ኦች እንዲሟሉ ግዴታ ስቶንስ፣ በርናርዶ ሲልቫ መሀል ላይ መሆናቸው የ game ኡን በሚፈለገው tempo እንዲሆን ያደርገዋል። ምናልባት
ከሮድሪ ግራና ቀኝ እየሆነ ለቡድኑ የመከላከል ተጨማሪ ሽፋን የሚሰጥ፣ መጋረጃ መሆን የሚችል፣ ቡድኑ በሚቸገርበት ጊዜ ሌላ ተደራቢ አጥር የሚሰራ እንዲህ አይነት ተጫዋች
ግዴታ ያስፈልጋል። ግን ምንድነው እዚህ ጋር ሁሉም የሚያነሳው ጥያቄ ፎደን ግን ያለው ልዩነት central corridor ላይ ሲጫወት ነው። አሁንም ተደጋግሞ እያለ ስለዚህ የማንቸስተር ሲቲ ደጋፊዎችም ሆኑ ፔፕ 10 ቁጥር ቦታ ላይ የኬቨን ዴብሮይን curve እየወረደ እንደሆነ ግን ምንም ጥያቄ የለው።
10 ቁጥር ቦታ
ስለዚህ አንድ መፍትሄ መኖር አለበት። አሁን ኬቨን ዴብሮይን እና ፎደንም ከክንፍ ቢነሳም central corridor ላይ የሚመጣበት፣ በእንቅስቃሴ የሚመጣበት መንገድ መፈጠር አለበት። ምክንያቱም ያስቆጠረው ጎል ከምንም ነገር በርናቦ ያ central corridor ላይ መሆን የጎል ደመነፍስ አለው ፎደን እና ወደዛ ቦታ ካላስጠጋን more corridor ኡ ላይ አስፍቶ የሚጫወት ከሆነ ብዙ ከፎደን ማግኘት የሚቻለው ነገር ላይኖር ይችላል ብዬ አስባለሁ። እና ግን ሁሉንም ለማማከል አሁን ይሄ አሁን ምናባዊ አሰላለፍ ሁሉንም እንዲያማክል ኬቨንንም ማጫወት እንዲኖር፣ በርናርዶ ሲልቫም important ነው፣ ሮድሪም፣ ስለዚህ ፎደንም መግባት አለበት። ስለዚህ ሁሉንም ያማከለ እንዲሆን ምናልባት ፎደን ወደ ክንፍ የመውጣት ነገር ሊኖረው ይችላል።
ወደ ክንፍም እየወጣ ልዩነት ሲፈጥርም አይተነዋል። ከሪያል ማድሪድ ወገንስ እስቲ እንመልከተው። እንደ ሮድሪ፣ እንደ ቪኒሲየስ ጁኒየር፣ ቤሊንግሃም አይነት ፈጣን አጥቂዎች ነው ያሉት። ሪያል ማድሪድ አሁን ኤቲሃድ ላይ ስለሚጫወት፣ የመጀመሪያው ጨዋታ በአቻ ስለተጠናቀቀ፣ በነገራችን ላይ እንደምታውቀው የ away goal rule የለም። አሁን ሁሉም 0-0 ሆኖ ነው የሚጀምረው። ስለዚህ ማሸነፍ አለበት ሪያል ማድሪድም። ማድሪዶች ደግሞ ባላቸው ጥንካሬ እንጫወት ካሉ የማጥቃት ፍጥነታቸውን መጠቀም ይኖርባቸዋል እና ሮድሪጎ፣ ቪኒ ጁኒየር እና የማንቸስተር ሲቲ ተከላካይ፣ ዘንድሮ ተከላካዩ ትንሽ ችግሮች እንዳሉበት እየታየ ነው በአንዳንድ ጨዋታዎች ላይ። ምንም እንኳን ፔፕ የመጨረሻዎቹ የ season ግጥሚያዎች ላይ ወደ perfection ያመጣቸዋል፣ ቡድኑን ወደ ፍጹምነት ያመጣዋል፣ ሁሉንም ጨዋታ እንዲያሸንፍ ሲያደርገው ተመልክተናል። እዚህ ጋር ግን አዲስ እዚህ ጋር የማንቸስተር ሲቲና የሪያል ማድሪድ ጉዳይ አሁን የ crown ጉዳይ ነው። ያለፈው ሻምፒዮን ማንቸስተር ሲቲ ሻምፒዮን የሆነው ሪያል ማድሪድን ጥሎ አልፎ አራት አስቆጥሮበት እዚህ ዛሬ ምሽት የሚጫወትበት ስቴዲየም ላይ እና በማድሪድ እና ሲቲ መካከል ይሄ የኃይል የበላይነት ፉክክርም አለው እና ማድሪዶችም በ14 ጊዜ ባሸነፉት ውድድር ላይ በቀላሉ እጅ አይሰጡም እና አንዱ ትልቁ ጥንካሬያቸው እጅግ ፈጣን የሆኑ አጥቂዎች አሏቸው። ከነ ዲያስ፣ አካንጂ፣ ዎከር መግባቱ ጥሩ ሆኖ ሳለ ግን ከዚህ ተከላካይ ጋር ስታነጻጽረው አይቸገርም? ምን አይነት ስትራቴጂ ሊጠቀም ይችላል ይህን ደካማ ጎን ለማስወገድ ፔፕ ጋርዲዮላ?
የፔፕ ጋርዲዮላ የሚጠቀመውን ስትራቴጂ ከማንሳት በፊት በሪያል ማድሪድ በኩል የተወሰነ ነገር ለማንሳት፣ በበርናባው ጨዋታ ላይ አንቸሎቲ አንድ strategic የሆነ ከተለመደው ነገር ወጣ ያለ ነገር አድርጓል። ሮድሪጎን more ወደ ግራ ክንፍ በማውጣት ሁለተኛው ጎል የተቆጠረበትን መንገድ እንደምናስታውሰው ሮድሪጎ ፍጥነቱ እንዲጠቀም አካንጂንን ያ ትንሽ ለወጥ ያለ ነገር እንደነበር ፔፕ በትናንትናው ጋዜጣዊ መግለጫ ላይም ይህን ሀሳብ አንስቶታል። ትንሽ አንቸሎቲ ከ experience ኡ ለእኔ ፔፕ ሁልጊዜ እንደሚለው game ኡ ምልልስ የሚሆን ከሆነ ሪያል ማድሪድ እንደምናውቀው ምንም የማይፈልግ ቡድን ነው። በባለፈው ጨዋታ ላይም በ2 ደቂቃዎች የማንቸስተር ሲቲ መምራት ተገልብጧል። በሁለት ከምንም ሪያል ማድሪድ በጣም ብዙ ሙከራዎች ሞክሮ አይደለም ሁለት ጎሎችን ያስቆጠረው ወይም game ኡን ተቆጣጥሮ አይደለም። ሪያል ማድሪድ ራሱ ቡድኑ በራሱ ይሄ ያለው more የክሎፕ አይነት ሊቨርፑል ብለን ከምንም ነገር የሆነ ልዩነቶችን መፍጠር የሚችል ቡድን ነው። ከዛ ረገድ አሁንም ተመልሶ ወዴት ይመጣል? ፔፕ እንደሚለው መልሶ ሁለት ነገሮች ናቸው መሰረታዊ ነገር። አንደኛው game ኡን ማንቸስተር ሲቲ በሚፈልገው tempo መጫወት፣ ያ ማለት የጨዋታውን rhythm ሲቲ መያዝ አለበት፣ game ኡን control ማድረግ አለበት። ያን ለማድረግ ሁለት ናቸው አንድ መሰረታዊ ነገር። አንደኛው ብዙ አማካይ ቦታ ላይ የሚጠፉ ኳሶችን መቀነስ ነው። ብዙ ጊዜ የሚባክኑ ኳሶችን ሰዎች ምናልባት ቡድኑ ባልተዘጋጀበት ሰዓት ላይ የሚበላሹ ኳሶች መቀነስ። እነዛ ኳሶች ማማካይ ቦታ ላይ የተበላሹ ማለት በጣም ከባድ ነው። ከቪኒሺየስ፣ ሮድሪጎ፣ ቤሊንጋም እነዚህን ተጫዋቾች ቫልቬርዴንም underestimate ማድረግ የለብንም። እነዚህ ተጫዋቾችን ደጋግመህ የምትከላከል ከሆነ ስህተት ለመስራት ትጋለጣለህ። ስለዚህ ይሄ ነው መሰረታዊ ነገር። ሁለተኛው ነገር በጣም መሰረታዊ የሚሆነው ነገር tempo ሁለቱ ፔፕ ብዙ ጊዜ ምን ይላል? ማጥቃትና መከላከል የተለያዩ ሂደቶች አይደሉም። ማጥቃትና መከላከል የማይለያዩ የተሳሰሩ ነገሮች ናቸው። ስለዚህ በትክክል የምናጠቃ ከሆነ፣ ብዙ pass ኦች የምናደርግ ከሆነ የተከላካይ መስመሩ እየተጠጋ ይመጣል። ኳሶች አይባክኑም። ኳሶች የማይባክኑ ከሆነ መሀል ሜዳ ላይ እንቅስቃሴዎች ያልቃሉ፣ በ shoot፣ በ corner or መከላከል በምችልባቸው። ስለዚህ ሁለት መረብ ነው ያለው። አንደኛው መረብ ኳሱ ቡድኑ አብሮ የሚጓዝ ከሆነ ቶሎ ብሎ counter press የማድረግ፣ ቶሎ ብሎ ኳሱ ሲነጠቅ ቶሎ መንጠቅ። ሁለተኛው ነገር ደግሞ ኳስ ቅብብሎች የሚኖሩ ከሆነ rest defense ላይ የሚገኙ ተጫዋቾች ጊዜ ስለሚያገኙ structure ኡ ሙሉ የቡድኑ structure አብሮ የመቀላቀል ነገር ስላለው በዚህ በሪያል ማድሪድ በኩል ተንጠልጥለው የሚቀሩ በመከላከል ቡድኑ ከኳስ ውጭ በሆነበት ወቅት ምናልባት በላይኛው ሜዳ የሚቀሩ ተጫዋቾችን ለመቆጣጠር ትክክለኛ የቁጥሩን እኩሌታም እና structure ኡንም አብሮ የማገናኘት ነገር ጊዜ ይሰጣል። እንደዚህ ከሆነ more ማንቸስተር ሲቲ ባለፈው የውድድር ዘመን፣ ለእኔ የማንቸስተር ሲቲ ባለፈው የውድድር ዘመን የቻምፒየንስ ሊጉ top performance የ first half ኡ ነው። First half ኡ ላይ የሰው ሪያል ማድሪድ ምንም ሙከራ አልነበረው በዛ ጨዋታ ላይ። ያ ምንድነው? ማንቸስተር ሲቲ ከኳስ ጋር የነበረው domination እና እንቅስቃሴ የበላይነትና እንቅስቃሴዎችን መጨረስ መከላከሉን አግዞታል። ግን ማንቸስተር ሲቲ ብዙ ሰዓት የመከላከል ሂደት ውስጥ የሚገደድ ከሆነ፣ ብዙ ኳሶች መሀል ሜዳ ላይ የሚጠፉ ከሆነ በቪኒሺየስ እና በሮድሪጎ በቤሊንጋም እጅ ነው የሚሆነው ጨዋታ።
በተለይ quick break ኦች ላይ በድንገት ከተከላካይ በስተጀርባ ኳስ ከተጣለ እነዚህ ልጆች ተከላካይ ጀርባ ከገቡ ካይል ዎከር ሊደርስባቸው ይችላል። ከዛ ውጭ ማንም የሚደርስባቸው ያለ አይመስልም። ፔፕ ጋርዲዮላ ከካርሎ አንቼሎቲ፣ ማንቸስተር ሲቲ የአምናው ሻምፒዮን ከካቻምናው ሻምፒዮን ሪያል ማድሪድ ጋር ዛሬ ምሽት ከ4 ሰዓት ጀምሮ ይህን ጨዋታ እንመለከታለን። አዲስ ወርቁ ደግሞ እንደዚህ ቅድመ ጨዋታ tactical ሀሳቦችን ሰጥቶናል። በጣም ነው የማመሰግነው። በጣም ነው የማመሰግነው። በሌሎችም ጨዋታዎች ላይ እንደዚሁ ወደፊት ተጠግተን ሲቲም አለፈ ሪያል ማድሪድ ብቻ አንተ አዲስ አበባ ኑር፣ አዲስ አበባ ኑር። በዚሁ ቻነል ላይ እንደዚሁ ጋብዝሃለሁ። እጅግ በጣም ነው የማመሰግነው። የዩኤፋ ቻምፒየንስ ሊግ ሩብ ፍጻሜ የመልስ ጨዋታ ዛሬ በኤቲሃድ ትልቁን ግጥሚያ ማንቸስተር ሲቲ እና ሪያል ማድሪድን ያሳየንና ማን እንደሚያልፍ ይገላግለናል። በመጀመሪያው ጨዋታ ሁለቱን ለመገላገል በሚያስቸግር ሁኔታ በከባድ ፉክክር ነው የተጫወቱት። እንግዲህ away goal rule የለም፣ ከሜዳ ውጭ አስቆጠረ የሚለው ነገር ስለሌለ ሲቲም ይዞ የሚመጣው የአቻነት ውጤቱን ብቻ ነው። ሪያል ማድሪድም የአምናውን ያንን በቀል እዚህ ኤቲሃድ ላይ መጥቶ ይበቀል ይሆን ለሚለው ጥያቄ የምሽቱ ጨዋታ መልስ ይሰጠናል። ይህ ፕሮግራም በመንሱር አብዱልቀኒ Official የቀረበ የዩኤፋ ቻምፒየንስ ሊግ ፕሮግራም ነው። ስፖንሰር ያደረገው ደግሞ የዩኤፋ ቻምፒየንስ ሊግ ስፖንሰር ሃይነከን ነው። ሃይነከንን ከልብ አመሰግናለሁ። በሌሎች ፕሮግራሞች በዚሁ ቻነል ላይ እንገናኛለን። አመሰግናለሁ።